ከሰሞኑ ልደቷን በሚያስገርም ሁኔታ አውሮፕላን ላይ ስላከበረችው ታዋቂው አርቲስት ከአየር መንገዱ አዲስ የወጣ ያልተጠበቀ መረጃ። በሀገራችን ኢትዮጵያ እጅግ በርካታ ታዋቂና ተወዳጅ አርቲስቶች፣ የፊልም ተዋናዮች የሚገኙ ሲሆን እኚህ የሀገራችን ታዋቂ አርቲስቶችና ተዋናዮች አብዛኞቹ የቅንጦት አኗኗርን የሚኖሩ ናቸው። በዛው ልክም እጅግ ዝቅተኛ አኗኗር የሚኖሩ፣ ቤት መጠለያ የሌላቸው የተረሱ አርቲስቶችም ይገኛሉ። እኚህ የቅንጦት አኗኗርን የሚኖሩ አርቲስቶቻችን እጅግ ውድ የቅንጦት ተሽከርካሪን ሲነዱና የተንጣለለ ላይን የሚስብ ቅንጡ መኖሪያ ቤት ያላቸው ሲሆን የሀገራችን ትልልቅ ሆቴሎችና ሬስቶራንቶች እንዲሁም ደግሞ የከተማችን ትልልቅ ጂም ቤቶችም ብዙውን ጊዜ በእነሱ የተጨናነቁ ናቸው። ከዚህ በተጨማሪም እኚህ የሀገራችን celebrity ዎች እንደ ዱባይ፣ ሲሼልስ፣ ፓሪስ፣ አውሮፓና አፍሪካን ጨምሮ የመሳሰሉ የዓለም ሀገራት በመዘዋወር በመዝናናትም ጊዜያቸውን የሚያሳልፉ ናቸው። አንዳንዴም ደግሞ እኚህ አርቲስቶቻችን የሀብት መጠናቸውን የሚያሳይ በሀገራችን አንዳንድ ያልተለመዱ ነገሮችን ሲያደርጉም በአግራሞትና በትዝብት እንመለከታለን። ይህ በእንዲህ እንዳለም ከሰሞኑ ሞዴል፣ ተዋናይ፣ የማስታወቂያ ባለሙያና ነጋዴ የሆነችው ዝነኛዋ የሀገራችን አርቲስት ፒፒሎ ታደሰ ከሰሞኑ ልደቷን በማስመልከት ሚሊዮኖችን በማውጣት አውሮፕላን ላይ ልደቷን ስታከብር የሚያሳዩ ምስሎችና ቪዲዮዎች በበርካታ ማህበራዊ ሚዲያዎች ላይ የተሰራጩ በመሆኑ ግለሰቧ የተነሳችው ፎቶዎች ለጥገና በቆመ አውሮፕላን ላይ መሆኑን የጠቆመው የኢትዮጵያ አየር መንገድ ነገር ግን ድርጊቱ ከተቋሙ እውቅና ውጭ የተደረገ ነው በማለት ይፋ አድርጓል። እኛም ታዲያ በዛሬ ዝግጅታችን 1.5 ሚሊዮን ብር ወጪ ተደርጎበታል ስለተባለው ስለዚህ ልደት አከባበር ጨምሮ አየር መንገዱ ስለ አርቲስቷ የአየር መንገዱ ግቢ ውስጥ ልደት ማክበር ያወጣውን አስደንጋጭና ያልተጠበቀ መረጃን ጨምሮ ይቺ በአውሮፕላን ላይ ልደቷን ያከበረችው ዝነኛዋ አርቲስት ማን እንደሆነች፣ የትውልድ ቦታዋን፣ በዋናነት የገቢ ምንጯ ምን እንደሆነ እንዲሁም ደግሞ ስለዚች ብዙዎች ከታዋቂዋ ተዋናይ ከቃል ኪዳን ጥበቡ ጋራ በመመሳሰሏ ቃል ኪዳን ጥበቡ ናት የሚሏት ዝነኛዋና ተወዳጅ አርቲስት ያልተሰሙ አስደንጋጭና አስደናቂ መረጃዎችን የምናጋራችሁናል።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። ይህች በምስሉ ላይ የምትመለከቷት መልከ መልካም ወጣት አርቲስት ከሰሞኑ ልደቷን በሚያስደንቅ መልኩ በአውሮፕላን ላይ በማክበሯ በርካቶችን አነጋግራለች። ብዙዎችም በተለያዩ ማህበራዊ ሚዲያዎች ላይ ልደቷን በአውሮፕላን ላይ ስታከብር የሚያሳዩ ምስሎችና ቪዲዮዎችንም ተቀባብለውታል። ይህቺ አርቲስት በብዛት የምትታወቀው የታሪኩ ባባ የመጨረሻ ፊልም በነበረው ወዳጅ ፊልም ላይ ነው። አርቲስቷ ሞዴል፣ የማስታወቂያ ባለሙያ፣ ተዋናይና ነጋዴ ስትሆን በብዛትም የምትታወቀው ፒፒሎ በሚባል ስሟ ነው። ነገር ግን ትክክለኛ ስሟ ምህረት ታደሰ ይባላል። አርቲስቷ ከሰሞኑ ልደቷን በአየር መንገዱ ግቢ ውስጥ በመገኘት አውሮፕላን ላይ ያከበረችው 1.5 ሚሊዮን ብር በማውጣት እንደሆነም ተነግሯል። ነገር ግን በትላንትናው ዕለት አመሻሽ ላይ የተሰማው መረጃ በርካቶችን አስደንግጧል። የኢትዮጵያ አየር መንገድ ግለሰቧ የተነሳችው የልደት ፎቶ ለጥገና በቆመ አውሮፕላን ላይ መሆኑን በመግለጽ አየር መንገዱ ድርጊቱ ከተቋሙ እውቅና ውጭ የተደረገ መሆኑንም አስታውቋል። ይህ ድርጊትም አሁን ላይ በርካቶችን እያነጋገረ ይገኛል።
እንደምትመለከቷትም ፒፒሎ ከታዋቂዋ ተዋናይት ቃል ኪዳን ጥበቡ ጋራ በመመሳሰሏም ብዙ ሰዎች comment ሲያደርጉላት ቃል ኪዳን እያሏት እንደሆነም ትናገራለች። እንዲያውም አሁን አሁን ነው እሷ እንዳልሆንኩ ሰዎች ማወቅ የጀመሩት ስትልም በተለያየ ጊዜ በሰጠችው interview ዎች ላይ ትገልጻለች። ፒፒሎ ይህን ስም ያወጣላት አጎቷ እንደሆነም የምትናገር ሲሆን ትርጓሜውም ፈጣን ማለት እንደሆነም ትናገራለች። ይህች ከሰሞኑ በርካቶችን እያነጋገረች የምትገኘው የሀገራችን ተወዳጇ አርቲስት ወደ ሀገራችን ፊልም ኢንዱስትሪ የተቀላቀለችው የ6 ኪሎ ዩኒቨርሲቲ የመጨረሻ ዓመት ተማሪ ሳለችም ነበር። አሁን ላይም በአጠቃላይ አርቲስቷ ስድስት ተወዳጅ ፊልሞችን ሰርታለች። ከነዚህ ከሰራቻቸው የአማርኛ ፊልሞች መካከልም ቅርብ ጊዜ የወጣው እጅ አንሰጥምን ጨምሮ የታሪኩ ባባ የመጨረሻ ፊልም የሆነው ወዳጅ ፊልምም ከህዝቡ ጋራ ይበልጥ አስተዋውቋታል። ምህረት እጅ አንሰጥም ፊልም ላይ ከተወዳጆቹ ከሰለሞን ሞሄ ጋራና ከዳንኤል ተገኝ ጋራ በመሆን ብቃቷን በሚገባ አስመስክራለች። ይቺ ተዋናይ፣ ሞዴል፣ ነጋዴና የማስታወቂያ ባለሙያ የሆነችው አርቲስት ፒፒሎ ተወልዳ ያደገችው በደቡብ ኢትዮጵያ ሆሳና በምትባለው ከተማ ውስጥ ሲሆን አዲስ አበባ የመጣችው ለትምህርት እንደሆነም ትናገራለች። ምህረት ታደሰ ወይንም ፒፒሎ የግቢ ተማሪ እያለች modeling school የጀመረች ሲሆን በመቀጠልም በርካታ የቴሌቪዥን ማስታወቂያዎችንም ሰርታለች። ቀጥሎም ፒፒሎ የተለያዩ ፊልሞችን መስራት መጀመሯንም ትናገራለች። በተጨማሪም ይቺ ከሰሞኑ አውሮፕላን ላይ ልደቷን በማክበር ትልቅ መነጋገሪያ የሆነችው አርቲስት ቅርብ ጊዜ በተዘጋጀው የጉማ award ላይም በአለባበሷ በወቅቱ ትልቅ መነጋገሪያ እንደነበረችም የሚታወስ ነው። በዚህ የጉማ award ላይም ወዳጅ የተሰኘው ፊልሟ የአመቱ ምርጥ ፊልም ተብሎ መሸለሙ የሚታወቅ ነው። ምህረት የ modeling ትምህርቷን የጀመረችው የግቢ ተማሪ ሆና ሲሆን ይህ ሁላ ሲሆን ግን ቤተሰቦቿ ልጃቸው modeling እንደምትማር አያውቁም ነበር። ምክንያቱም ቤተሰብ የሚያስበው የሄደችበትን ዓላማ ትምህርቷን አቋርጣ እሱን የምትማር ስለሚመስላቸው። ከዚያም ግን ትላለች ፒፒሎ፣ አንድ ቀን የማስታወቂያ ስራ ሰርቼ ቤተሰቦቼ ሁሉም በቴሌቪዥን አይተውኝ ሲደውሉልኝ ከቃል ኪዳን ጥበቡ ጋር ስለሚመሳሰል እሷ ናት ብያቸዋለሁም ትላለች። በኋላ ላይ ግን ቤተሰቦቿ አውቀው ለምን አልነገርሽንም፣ ለመማሪያ እንኳን ብር ጨምረን እንዳንልክልሽ እንዳሏትም ትናገራለች። ምንም እንኳን የኢትዮጵያ አየር መንገድ ከኔ እውቅና ውጪ ነው ቢልም ምህረት ልደቷን ያከበረችው 1.5 ሚሊዮን ብር ወጪ በማውጣት ነው። አርቲስቷ አሁን ላይ ያላገባች ሲሆን በዋናነት መተዳደሪያዋ ትወናና በብዛት ኮስሞቲክስ እቃዎችን ከውጪ በማስመጣት የራሷ beauty salon ያላት በመሆኑም ከዚህም ጠርቅም ያለ ገንዘብ ታገኛለች። ፒፒሎን በብዛት የሚያዝናናት የመጀመሪያው ነገር ምግብ መብላትና travel ማድረግ እንደሆነም ትናገራለች። ከሰራቻቸው ፊልሞች መካከልም ስንቴ ልሙትልሽ፣ ወዳጅ፣ ሰጥቶ መቀበል፣ እጅ አንሰጥምና ይቅርታ ዋናዎቹ ናቸው። በተጨማሪ ሞዴልና ተዋናይት ምህረት ታደሰ የኢትዮጵያ ቱሪዝም ሆቴል ማርኬቲንግና ማህበር አምባሳደር ናት። በመሆኑም ታዲያ አርቲስቷ በሀገራችን የቅንጦት አኗኗርን ከሚኖሩ ታዋቂ አርቲስቶች መካከል አንዷ ስትሆን ከሰሞኑም ልደቷን ድል ባለ ሁኔታ በአውሮፕላን ላይ አክብራለች። በእርግጥም እንደሚታወቀው በሀገራችን በአውሮፕላን ላይ ለመጀመሪያ ጊዜ ልደት ሲከበር ይህ የመጀመሪያው አይደለም። የሀገራችን ተወዳጇና ዝነኛዋ አርቲስት ሀናን ታሪክም በአንድ ወቅት ልደቷን በግል አውሮፕላን አክብራ እንደነበረም የሚታወስ ነው። ትንሽ የሀናንን ከምህረት ለየት የሚያደርገው ሀናን ልደቷን በግል አውሮፕላን ላይ በማክበሯ ነው። በወቅቱም ታዲያ የሀናን ታሪክ የግል አውሮፕላን ላይ ልደቷን ማክበር ትልቅ መነጋገሪያ ሆኖ እንደነበረም የሚታወስ ነው። ሀናን ታሪክ ተዋናይና የስራ ፈጣሪ ስትሆን በሱዳንና ሊባኖስ አባት እንዲሁም ደግሞ ከኢትዮጵያዊት እናቷ ሰኔ 30 እንደ አውሮፓውያን አቆጣጠር 1994 ዓ.ም አዲስ አበባ ውስጥ ተወልዳለች። ሀናን አሁን ላይ በዋናነት ተዋናይ፣ የማስታወቂያ ባለሙያና የ real estate company ባለቤት ናት። እንደሚታወቀውም አርቲስቷ 12 የሚበልጡ በርካታ የኢትዮጵያ ፊልሞች ላይ የተሳተፈች ሲሆን እንደ ኤምኤስ፣ ጂአይጂኦ እና ኤስኤስ ፋርማሲዎች፣ ሮያል ፎምን ጨምሮ ሌሎችም በመሳሰሉ ታዋቂ ምርቶች ላይ እንደ ሞዴልና አምባሳደር በመሆንም ሰርታለች። ይህም ኢትዮጵያ ውስጥ ከፍተኛ ደሞዝ ከሚከፈላቸው ተዋናዮችና ሞዴሎች መካከል አንዷ እንድትሆንም አድርጓታል። በአድናቂዎቿ መካከል የሀናን ተወዳጅነት ባለፉት ዓመታት ማደጉንም እንደቀጠለ ነው። ቅርብ ጊዜም እንደሚታወሰው አርቲስቷ የኤስ brand አምባሳደር በመሆን 10 ሚሊዮን ብር ተከፍሏት እንደነበረም የሚታወስ ነው።
ሀናን ከሙያ ህይወቷ በተጨማሪ በሀገራችን በበርካታ በጎ አድራጎት ላይም ትሳተፋለች። እንደሚታወሰውም ከሰሞኑም አርቲስቷ ለመቄዶንያ ግማሽ ሚሊዮን ብር መስጠቷም ይታወቃል። በተጨማሪም የሀናን መኖሪያ ቤት እጅግ ቅንጡ መሆኑን ቅርብ ጊዜ በለቀቀችው ቪዲዮ ላይ የተመለከትን ሲሆን ይህ መኖሪያ ቤቷን በርካቶችን ጉድ አስብሏል። ሀናን የረዥም ጊዜ ፍቅረኛዋን መላክ ብርሃንን እንደ አውሮፓውያን አቆጣጠር በ2017 ድል ባለ ሰርግ ያገባች ሲሆን ጥንዶቹ አሁንም ድረስ አብሮ የሚኖሩ ናቸው። ይህም አብሮነታቸው ደግሞ ለበርካታ የሀገራችን አርቲስቶች ተምሳሌት ተደርጎም የሚወሰድ ነው። ሀናን አሁን ላይ የምትኖረው ኢትዮጵያ ውስጥ በሚገኘው የቅንጦት መኖሪያ ቤቷ ውስጥ ሲሆን ልጆቿ ስዊድን ከአባታቸው ጋር እንደሚኖሩም አንዳንድ ጭምጭምታ ወሬዎች ይሰማሉ። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚች ከሰሞኑ ልደቷን በሚያስገርም ሁኔታ አውሮፕላን ላይ ስላከበረችው ታዋቂዋ አርቲስት ከአየር መንገዱ አዲስ የወጣውን ያልተጠበቀ መረጃን በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።